ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰኑይ ብሎ ነበርና ሠሉስ አለ። የፍጥረት ሦስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። እርሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው፣ ምክሕ የወዲህኛው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው፣ መድኃኒት የወዲህኛው ክብር።
ወመሠረተ ንጽሕነ።
መሠረት የወዲህኛው፣ ንጽሕ የወዲያኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ወኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ማርያም ድንግል ናት። አንድም በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። እርሱም ባየ ባየው እየመሰለ ያመሰግናታል።
አክሊለ ምክሕነ።
ዳዊት ምንም ሥርወ መንግሥት ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለህም።
ወቀዳሚተ።
ወቀዳሚተ መድኃኒትነ፣ ኢያሱ ምንም መድኃኒት ብትባል የድኅነታችን መገኛ የድኅነታችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ኤልያስ ወመሠረተ ንጽሕነ፣ ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን ጅማሬ የንጽሕናችን አስገኝ መሆን አልተቻለህም። ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ማርያም ድንግል ናት።
አክሊለ ምክሕነ።
አንድም አክሊለ ምክሕነ፣ አክሊሎሙ ለሰማዕት የሚባል ጌታ። ወቀዳሚተ መድኃኒትነ፣ እኔ ስለሆን ችግር የለውም። ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ የሚባል ጌታ። ወመሠረተ ንጽሕነ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በዕራቁ ኵሉ እኁዝ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ። ከድንግል ማርያም ተወለደልን። ከእናትነት ዛሬ ቢለምዳት ማርያም ብሎ ስሟን ጠራ። በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠራም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት ማርያም ማለት ጸጋ ወሀብ ማለት ነው። ለጊዜው ለእናት ለአባቷ ጸጋ ወሀብ ሆና ተሰጥታለች። ፍጻሜው ግን ለሁላችን ጸጋ ክብርን ታሰጥናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቅናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዩ ቤተ እስራኤል ማለት ነው። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። ወአምጽኡ ማሪ ዘዴዎስ እንዲል። አንድም ማርያም ማለት ማኅደረ መሃይምናን ወመሃይምት ማለት ነው። አንድም ማርያም ማለት መክለ መንግሥተ ሰማያት ማለት ነው። እሷም ምዕመናንን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እርሱም መልዕልተ ፈጣሪ መልዕልተ ፍጡራን ናትና ወአልቦ ዘይገብር እምኔሃ እምኃይለ እግዚአብሔር እንዲል። አንድም ማርያም ማለት እመ ውሑዳን ማለት ነው። አብርሃም ማለት አበ ውሑዳን ማለት እንደሆነ ይህንስ ዘበዕብራይስጥ ልሳን ይለዋል ብሎ ማርያም ማለት እመ ብዙኃን ማለት ነው። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን ፍጹም የባሕርይ አምላክ ነው። ከአራት ዕቃ ተለውጦ ሰው ሆነ ብለዋልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባሕርይ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘይትነገር።
የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም መንክር ኃይለ ወሊዶታ የመውለዷ ሥራ መንክር ድንቅ ነው።
ወኢይትነገር።
አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ክብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና።
ዘኢይትነገር።
ዐቢይ ውእቱ ማንሻ። አንድም
እስመ በፈቃዱ።
በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት የምትሆኚ እመቤታችን በድንግልና ጸንተሽ ብትገኚ የተሰጠሽ ክብር ፍጹም ነው። በዚህም መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር አሉ። ወልድ እኔ እያዘዋለሁ ይፈጠር ብሏል። በበደለን ጊዜ ወመጽአ በግድ በዋስነቱ መጣ ብለዋልና የመጣ በሦስቱ ፈቃድ እንደሆነ ለማጠየቅ። አንድም እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለ። እርሱስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዐቱ አናቅጽ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተሐብዮ የሚል አለ። ያንን ይዘው ተነስተዋል። ርዕሱንም በሃይማኖተ አበው ከሁለተኛው አንቀጽ እመቦ ዘይቤ ተሐብዮ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ያነሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻል።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤን አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የተመቸ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳናው ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከዚያች ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢትን ተናግሮ ዘይቱን አፍስሶባት ሂዷል። ለጊዜው ከ48ቱ ምኵራባት አንዱ ታንጾባታል። ፍጻሜው ግን እም የትንቢተ ነቢያት፣ ሰዋስው የእመቤታችን በዚያች ዕለት ጸንታ እንዳያት እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ማርያም አምሳል ወትንቢት ዘነቢያት እንዲል። አንድም ሰዋስው አይለውጥም። የእመቤታችን ዙፋን የማኅፀኗን ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ 9 ወር ከ5 ቀን በማኅፀኗ ተወስኖ መላእክት ሲወጡባት መላእክት ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ። አንድም ያዕቆብ የጳጳሳት እም የታቦት ዘይት የቅብአ ሜሮን ሰዋስው የመስቀል መላእክት ሲወጡ ሲወርዱ ማየቱ ቀድሞ ጌታ ከእመቤታችን ሰው ሳይሆን መላእክት ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ መላእክት ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋል። አንድም ያዕቆብ የቀሳውስት እም የአሕዛብ ዘይት የቅብአ ሜሮን ሰዋስው አይለውጥም፣ የመስቀል ምሳሌ ነው። መላእክት ሲወጡ ሲወርዱ ማየቱ ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ ሲል ነው።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ ውስተ
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ አምላክ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ ዕፅ። አንድም አላቃጠለውም እኮ ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዳ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው አይቷል። ወቀርበ ይጠይቆ ይላል። ይህንስ ቀርቦም ሊረዱት ይገባል ብሎ በጎቹን ከተረተር ከፈረስ ከግንብ ቢሉ አግብቶ ዘግቶባቸው ሂዷል። ለጊዜው የሰው ገንዘብ ናቸውና ተፈትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት። ኢትኅደር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያዐርር ወየዐጽድ እንዲል። አንድም ሙሴ የመናንያን መናኔ በሄዳችሁ ጊዜ ገንዘባችሁን ሰጥታችሁ መጽውታችሁ ሂዱ ለማለት በሄደም ጊዜ 40 ክንድ ሲርቀው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቀው አለው። ለጊዜው ሥርዓት ሲያሳየው ሲያስተምረው ነው። ፍጻሜው ግን ስንኳንስ ሰማያዊ ንጉሥ ከምድራዊ ንጉሥ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ። አንድም ያው የያዘው የሥጋዊ ነገር ነውና፣ አንድም ደብረ ሲና የቤተ ክርስቲያን፣ ወደ ቤተ ክርስቲያን ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት፣ በዚች በጉባኤ ቤት ሥጋዊ ይነገርባታል። ሥጋዊ ወደሚነገርባት ወደ ጉባኤ ቤት ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ። አንድም ያዘዘህ የምትሄድባትን ግብፅ ግርምት ናትና አሣእነ ፍርሃትን ከልቦናህ አርቅ ሲለው ነው። አንድም ከግብፅ ስትመለስ የምትሰራልህ ሕግ ክብርት ናትና ጥንቆላህን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተው ሲለው ነው። ይህም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልን ክብር ግብር ገብተው መከራውን እናርቀው፣ መከራውን እናርቀው አላሉምና ነበልባሉ ሐመልማሉን እንዳላቃጠለው እስራኤልን መከራቸው ጨርሶ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ነታልኩ ድምር ኵሎ ሐመልማለ ዘርእ ዘይትዘራእ በበጽጌኡ በበአባሊሁ ባለ ጊዜ ወበበዘመዱም ይላል። ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን ፍሬ የጌታ፣ አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲል። በዚህ በገራህተ አብርሃም በውስጧ ሰው ይቀበርባታል፣ በአፍአ ዘር ይዘራባታል። ይህስ አይደለም ብሎ በአተ ካህበትነት ያላት እልፍኝ አዳራሽ ናት።